ታህሳስና ሐምሌ ገብርኤል ሲመጣ እጅግ በርካታ ኦርቶዶክሳውያን የሚታደሙበት፣ በሚሊዮን የሚቆጠር ኦርቶዶክሳውያን የሚገኙበት፣ የማትጠብቁት እጅግ አስደናቂ ክስተቶችም ይደረጉበታል።
ሲገባ የሆነ ድምፅ ሰማ።
ይህ ገዳም በኢትዮጵያ አሉ ከሚባሉና ታላላቅ ገዳማት መካከል ዋነኛውና ግንባር ቀደሙ ነው። እሱም የሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም ነው። ታዲያ በዛሬ ቆይታችን ሰፋፊ ጉዳዮችን በስፋት እንመለከታለን። አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለታኅሳስ 19 2017 የመልአኩ የቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም አደረሳችሁ እያልኩኝ በሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም ቅዱስ ገብርኤል የሚያደርጋቸው ታላላቅ ታምራቶች ምንድን ናቸው የሚለውን በጥቂቱ ሐሳቡን ላካፍላችሁ ወደድኩ። ይትዐየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ወያድኅኖሙ። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። መዝሙር 33 ቁጥር 7 ላይ ተጽፎ እንደምናገኘው እግዚአብሔርን የሚያምኑ ሰዎች በቅዱሳን ተራዳይነት፣ በመላእክት ተራዳይነት፣ በሰማዕታት በነቢያቱ ተራዳይነት የሚተማመኑ ሰዎች ሁሉ እግዚአብሔር አምላክ ለቅዱሳኑ በገባላቸው ቃል ኪዳን መሰረት ድንቅ ድንቅ ስራዎችን ያደርግላቸዋል። ከዚህም የተነሳ በሐዋሳ ደብረ ምሕረት ቅዱስ ገብርኤል ከተደረጉ ታላላቅ ተአምራቶች ጥቂቶችን እነግራቸዋለሁ። አንድ ጊዜ በዚህ በሐዋሳ ደብረ ምሕረት ቅዱስ ገብርኤል በካህናቱ መኖሪያ በስተጀርባ በኩል 40 ሜትር የሚሆን ለውሃ ጉድጓድ የተቆፈረ ጉድጓድ ነበር እና ከዕለታት አንድ ቀን አንድ መንፈሱን ትንሽ መንፈሱ ጥሩ ያልሆነ ልጅ፣ ህመምተኛ ልጅ ከቤተሰቡ ጠፍቶ በጓሮ በኩል ሄዶ የተከደነውን የውሃ ጉድጓድ ክዳን አንስቶ ከዚያ ከተቆፈረው ጉድጓድ ውስጥ ገብቶ ለ6 ቀናት ያህል በዚያ ይቆያል እና እኛ ደግሞ ጉድጓዱን ለማስጠረግ አሰብንና ባለሙያ አምጥተን ጉድጓዱን ለማስጠረግ ስናስብ ወደዛ ውስጥ ጉድጓዱን ሊጠርግ የገባው ልጅ ሲገባ የሆነ ድምፅ ሰማ። ይህ ድምፅ የሰው ድምፅ ነበረ። ወደዚህ አትምጣ፣ እኔ እዚህ ከገባው ብዙ ቀኔ ነው፣ ይሄው ለመሞት እየተጣጣርኩ ነው እና አንተም እንደኔ ገብተህ ትቀራለህ የሚል ድምፅ ሰማ። ልጁ ደንግጦ ወጥቶ ወዲያውኑ ለእኛ ነገረን። እኛ ደግሞ ለመንግስት አካላት፣ ለጸጥታ ዘርፎች፣ ለፖሊስ ወዲያው ደውለን ፖሊሶች መጡ። ትልቅ ገመድ በዚህ በባለሙያው ልጅ ወደ ውስጥ ተከቶ ያንን ልጅ ወደ 6 ቀን ጉድጓድ ውስጥ የገባውን ልጅ ይዞት ወጣና ይዞት ሲወጣ እጅግ በጣም ያስደነግጥ ነበረ። ልክ እንደ ሞተ አስከሬን እግሩ ሁሉ በስብሶ በቃ ሰው አይመስልም ነበረ። በቪዲዮም ተቀናብሮ ብዙ ጊዜ ይህ ምስል ተለቆ በብዙ በዩቲዩብም በቲክቶክም በፌስቡክም በብዙ social media ዎች ላይ ተለቋልና ይህንን ልጅ ወዲያውኑ ከወጣ በኋላ ቀጥታ ቅዱስ ገብርኤልን ተማጽነን ወደ አዳሪ ሆስፒታል ይዘነው ሄድን። ወዲያውኑ ሐኪሞቹ ተረባርበው መድኃኒት ሰጡት። ቅዱስ ገብርኤል ረድቶት ይህ ልጅም ከ6 ቀን በኋላ እንደዚያ ሆኖ ከሞት ወደ ሕይወት ተመልሶ ምስክርነቱን ሰጥቷል ማለት ነው። ይህ የቅዱስ ገብርኤል አንዱ ትልቅ ተአምር ነው።
እንግዲህ በገዳማችን በሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም ብዙ አይነት ዘርፈ ብዙ መንፈሳዊ አገልግሎቶች አሉ፣ የማይቋረጡ ያለመሰልቸት ያለ ድካም የምንሰጣቸው። ከነዚህም ደግሞ ቤተክርስቲያን የመጀመሪያ ተልእኮ አድርጋ እየሰራች ያለችው የወንጌል አገልግሎት ነው። እንደሚታወቀው ቤተክርስቲያናችን የተመሰረተችው በወንጌል ላይ ነው። ቤተክርስቲያን ተልእኮዋ ወንጌልን ለዓለም ሁሉ ማዳረስ፣ ለአሕዛባውያን ሁሉ መስበክ፣ ያላመኑትን ማሳመን፣ ከቤቷ ደግሞ በአንድም በሌላ መንገድ የወጡትን ወደ እቅፏ መሰብሰብ ነው እና የሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም ደግሞ ይህንን ከምንም በፊት በገዳማችን ብዙ አይነት ልማቶች አሉ፣ የተለያዩ ልማቶች። ግን ከልማቶች ሁሉ የሚበልጠው ልማት ወንጌል ነው። ከወንጌል የሚበልጥ ልማት የለም በማለት ቅድሚያ ለወንጌል በመስጠት የወንጌል አገልግሎት ያለማቋረጥ ይሰጣል። የወንጌል አገልግሎት ያለማቋረጥ ይሰጣል። ለምሳሌ በገዳማችን ስንመለከት ሳምንቱን ሙሉ ማለት ነው። ሳምንቱን ሙሉ ሰኞ ሰኞ ቀን ብሉይ ኪዳንን መሰረት ያደረገ ተከታታይ ትምህርት ይሰጣል። ማክሰኞ ቀን የሊቃውንት ሃይማኖተ አበውን መጽሐፍት መሰረት ያደረገ ትምህርት ይሰጣል። ረቡዕ ረቡዕ ደግሞ በየሳምንቱ ከአዲስ አበባ በኢትዮጵያ በተለያየ ስፍራ እና አካባቢ የሚኖሩ ሊቃውንተ ቤተክርስቲያን እየተጋበዙ ምዕመናን የሚያቀርቧቸው ጥያቄ በስነ ስርዓት ግሩም በሆነ መልስ የሚሰጥበት፣ ምዕመናንም ደግሞ ምላሽ የሚያገኙበት እንደሚታወቀው ነው። ከአዲስ አበባ ከኢትዮጵያ ከተለያዩ አካባቢዎች ሊቃውንተ ቤተክርስቲያን አሉ። አይናማ አይናማ ሊቃውንት የተጠየቁትን ጥያቄ በቤተክርስቲያን መልስ መስጠት የሚችሉ ሊቃውንት አሉ፣ ይገኛሉ ማለት ነው። ሐሙስም እንደዚሁ አርብም ሐዲስ ኪዳንን መሰረት ያደረገው ጉባኤ ትርጓሜ ዘአውደ ምሕረት በሚል እጅግ ግሩም የሆነ ሳምንታዊ ተከታታይ ትምህርት አለ። ቅዳሜም እሁድም እንደዚያው አለ። ይሄ ማለት ምን ማለት ነው? በየሳምንቱ ያለማቋረጥ በሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም የወንጌል አገልግሎት አለ ማለት ነው። ተወዳጅ እጅግ በአገልግሎታቸው የምናደንቃቸው ቤተክርስቲያን አምጣ የወለዳቸው የቤተክርስቲያን አይናማ ሊቃውንት አሉ፣ የሚስጥር ሊቃውንት አሉ። እነሱን ደግሞ በሳምንታዊ ጉባኤያችን እንጋብዛለን፣ እንጠራለን። በወርሃዊ ገብርኤል፣ ወርሃዊ ገብርኤል ሲሆን ከአዲስ አበባ ከተለያዩ አካባቢ ሊቃውንት እየተጋበዙ እንደዚሁ የወንጌል አገልግሎት ይሰጣል ማለት ነው።
እንግዲህ ሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም በሐዋሳ ከተማ በሲዳማ ክልል የሚገኝ ታላቅና ግዙፍ የሆነ ቤተ ክርስቲያን ነው። በዚህ ዘመን እውነት ለመናገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታላላቅ ከሚባሉት ገዳማት ተርታ የሚመደብ እጅግ በጣም ስሙ የገነነ ተአምራዊ የሆነ ቦታ ነው እና በዚህ ቦታ ላይ ምን ምን ስራዎች ይሰራሉ? ምን ልማቶች አሉ? አገልግሎቱ ምን ይመስላል? የመነኮሳቱ አኗኗር ምን አይነት ነው? የሚሉትን የተወሰነ ላካፍላችሁ ወደድኩኝ እና በዚህ በደብረ ምሕረት ሐዋሳ ቅዱስ ገብርኤል ገዳም የሚሰሩ አበይት ስራዎች በአጠቃላይ በገዳሙ G+4 ትልቅ የንግድ ማዕከል ማህበረ ካህናቱና የሰራተኞች በሙሉ የሚተዳደሩበት፣ ይህንን ሰርቶ አከራይቶ ለመንግስት ታክስ ከፍሎ እንዲሁም ለሀገረ ስብከት percent ከፍሎ በዚህ ደግሞ ካህናቱን ገዳማቱን ያስተዳድራል። አንደኛ። ሁለተኛ ደግሞ ከ12ኛ ክፍል ድረስ የሚማሩ የ high school ተማሪዎች አሉ። ለነሱ G+4 ፎቅ ሰርቶ እንደዚሁ ሰበካ ጉባኤው ይህንንም ለልማት አውሎ ዛሬ ብዙ ተማሪዎች በውጤትም ራሱ ትልልቅ ደረጃ የደረሱ scholarship አግኝተው ወደ ውጭ የሄዱም አሉ። በአሁኑም ራሱ ስምንተኛ ክፍል አጠቃላይ ሚኒስትሪ ሙሉ በሙሉ ያለፉ ተማሪዎች አሉ። 12ኛም እንደዚሁ አልፈው ሁሉም ወደ ከፍተኛ ተቋም ገብተዋል። ይህም በሰበካ ጉባኤው የተሰራ የልማት ስራ ነው። እንዲሁም ደግሞ የግቢውን ውበት ለማሳመር አጠቃላይ ዙሪያውን ግቢው በሙሉ በአረንጓዴ ልማት ለምቶ ምዕመናን ጸሎት ሲያደርጉ፣ እግዚአብሔርን ሲለምኑ፣ እንዲሁም ወንጌልን ሲማሩ በአማረ ቦታ በምቹ ቦታ ላይ ሆነው እንዲጸልዩና ወንጌል እንዲማሩ ግቢው ውበቱ ሙሉ በሙሉ ተሰርቶ ተጠናቆ ይገኛል። እንዲሁም ደግሞ የሰንበት ተማሪዎች ወደ 2000 የሚጠጉ የሰንበት ተማሪ ልጆች አሉና እነሱ ደግሞ በክረምትም በበጋም ልክ እንደ መደበኛ ትምህርት ካሪኩለም ተቀርጾላቸው ሕፃናት በሕፃናት፣ አዋቂዎች በአዋቂዎች፣ ወጣቶች በወጣቶች በየእድሜ ክልላቸው ሁሉም ትምህርት፣ መንፈሳዊ ትምህርት፣ ነገረ ቅዱሳን፣ ትምህርተ ነገረ ድህነት፣ ትምህርተ ሃይማኖት፣ በአጠቃላይ ቤተክርስቲያን የምታስተምራቸውን መንፈሳዊ ትምህርቶች እየተማሩ ይገኛሉ እና ለነዚህ የተመቸ የመማሪያ ክፍል እንዲኖራቸው ከማሰብ ሰበካ ጉባኤው G+3 የሆነ ህንፃ እየገነባላቸው ይገኛል። አሁን መሰረቱ አልቆ እንዲሁም ደግሞ G+1 ኡ አልቆ ወደ ሁለተኛው slab እየተሞላ የሚገኝበት ሁኔታ አለ።
ብዙ ሰዎች እንደምንመለከተው ቤተክርስቲያንን ዛሬ በተለያየ ሁኔታ ስሟን ሲያጠፉ፣ ስሟን ሲያጠለሹ፣ ቤተክርስቲያንን በሐሰት ሲከሷት እንመለከታለን፣ ሲወቅሷትም እንመለከታለን። እንዲህ እያደረጉ ያሉት ገብቷቸው አይደለም፣ አውቀው አይደለም፣ ተረድተው አይደለም፣ ስለ ቤተክርስቲያን በቂ የሆነ እውቀት ኑሯቸው አይደለም። ቤተክርስቲያን ወንጌል ስታስተምር እነሱ ሌላ ቦታ ላይ ነበሩ፣ እነሱ ሌላ ስፍራ ላይ ነበሩ። ስለዚህ ቤተክርስቲያን የምትሰጠውን አገልግሎት ባለማወቃቸው ምክንያት ወይም ባለማግኘትና ባለመሳተፋቸው ምክንያት ከቤተክርስቲያን የሚሰጠውን አገልግሎት አላገኙም። ስለዚህ አሁን ቤተክርስቲያንን ስለማያውቋት ቤተክርስቲያንን ባልተገባ ሁኔታ ስሟን ያጠፋሉ፣ ስሟን ያነሳሉ ማለት ነው። እንግዲህ አሉ በዘመናችንም ቢሆን ፓስተር ነን የሚሉ፣ ነብይ ነን የሚሉ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌል እንደማትሰብክ፣ ወንጌልን እንደማታስቀድም፣ ክርስቶስን እንደማትሰብክ፣ ክርስቶስን የቤተክርስቲያኗ አለት እንዳላደረገች አድርገው በስማ በለው ቤተክርስቲያንን ስሟን የሚያጠፉ አሉ። በእውነት እንግዲህ ቤተክርስቲያን በዓለም አቀፍ ደረጃ፣ በኢትዮጵያም ደረጃ በዓለም አቀፍም ደረጃ የቤተክርስቲያን የመጀመሪያዋ አገልግሎት ሁላችንም እንደምናየውና እንደምናውቀው ወንጌል ነው። ከወንጌል ውጭ የሆነ ሌላ ምንም አገልግሎት የለም። ለዚህም ምሳሌ ሐዋሳ ቅዱስ ገብርኤል ገዳም መጥቶ ማየት ይቻላል። በሰኞ መርሃ ግብር፣ በማክሰኞ መርሃ ግብር፣ በረቡዕ ሳምንታዊ ጉባኤ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ እንደዚሁም በወርሃዊ እና ዓመታዊ ጉባኤ ላይ መጥቶ ማየት ይቻላል። ወንጌል ያለማቋረጥ እንደ ግዮንና እንደ ኤፌሶን ወንዝ የሚፈስበት ሐዋሳ ደብረ ምሕረት ቅዱስ ገብርኤል ነው።
ሌላው አገልግሎትን በተመለከተ ደግሞ ማህሌቱ ሊቃውንቱ ሁልጊዜ እንግዲህ በአጠቃላይ ከዓመት እስከ ዓመት ስብሐተ ነግህ አለ። ቅዳሴ ከዓመት እስከ ዓመት ድረስ ይቀደሳል። መሐረነ አብ 10 ሰዓት ተኩል ሁልጊዜም ከዓመት እስከ ዓመት መሐረነ አብ ይደረሳል። እንደዚሁም የማታ መርሃ ግብር ሁልጊዜ አለማቋረጥ ይሰጣል። ሁለተኛ ደግሞ ከጣራ ላይ እንግዲህ የቅዱስ ገብርኤል ዙሪያው አስፋልት ነው። በዚህ በግቢው ውስጥ ያለው የቤተ ክርስቲያኑ ዙሪያ አስፋልት ላይ አስፋልት የተነጠፈበት ነው እና ከላይ ከጣራው አስፋልት ላይ ወድቆ እንደዚሁ ቅዱስ ገብርኤል ደግሞ በተራዳይነቱ እግዚአብሔር በቸርነቱ አድኖታል። ይህ ሁለተኛው ተአምራቱ ነው። ሶስተኛ አንድ ልጅ ሊሰርቅ ገብቶ ሙዳየ ምጽዋት ዘርፎ ከዚያ በኋላ ያንን የሰረቀውን በፌስታል ከቶ ሊወጣ ሲል በቃ መንቀሳቀስ አቅቶት እዚያው አድሮ እውነት ለመናገር እጅግ በጣም በሚያሳዝን ሁኔታ በበነጋው ምዕመናን ሲደርሱ እንደዚህ ሆኜ ለመውጣት አስቤ ነበረ፣ ግን እንዳልወጣ እጅ እግሬ ታስሮ ይሄው እንደምታዩ ሆኛለሁ። ይህ ሊሆን የቻለው ደግሞ ገንዘብ ሰርቄ ልወጣ ስል ነው ብሎ ያለውን ገንዘብ የሰረቀውን ከሙዳየ ምጽዋት ያወጣውን ገንዘብ መልሶ ኃጢአቱን ተናዞ የሄደበት ሁኔታ አለ። ሌላው እንግዲህ በጸበል እጅግ በጣም ብዙ ህሙማን የሚፈወሱበት በየቀኑ ከተለያዩ በሽታዎች የሚፈወሱበት ጸበል አለ። ብዙ ሰዎች በየዓመቱ ምስክርነት ይሰጣሉ። ልጅ አጡ ልጅ ይወልዳሉ። በካንሰር በተለያየ በሽታ የተያዙ ሁሉ ብዙዎቹ ተፈውሰው በየዓመቱ በጉባኤ በመድረክ ላይ እየቆሙ የቅዱስ ገብርኤልን ድንቅ ስራ ይመሰክራሉ። ስለዚህ እነዚህ ታላላቅ ድንቅ ስራዎች የሚሰሩ በሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም ነውና ይህ መልአክ ለሚጠሩት ፈጥኖ የሚደርስ ያዘኑትን የሚያረጋጋ የደስታ መልአክ ስለሆነ ይህንን ድንቅ ስራውን አይታችሁ የተጨነቃችሁ ሁሉ ጭንቀታችሁን እንዲያስወግድላችሁ ወደዚህ ወደ ደብረ ምሕረት ቅዱስ ገብርኤል ሐዋሳ መጥታችሁ የቅዱስ ገብርኤልን ተራዳኢነት እንድትቀምሱ የእግዚአብሔርን ቸርነት እንድታገኙ መልእክታችንን እናስተላልፋለን። እንግዲህ ሁላችሁም ይህንን ታምር እንድታውቁ ይህ መልእክቴ ነው። ጥቂት ለማስረዳት ነው። እግዚአብሔር ይስጥልን። ስብሐት ለእግዚአብሔር።